ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎቹ እናንተ መድረሳቸው እነሆ ጀምረዋል። ከዜናዎቹ ጋር መስከረም አዲሱ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው ዜና ተሻገርኩ። ኢትዮጵያ ብሔራዊ ጥቅሟን በጋራ ተጠቃሚነት መርህ ለቀጠናው ብልጽግና የመሪነት ሚናዋን እየተወጣች መሆኑ ተገለጸ። የኢትዮጵያ የውጭ ግንኙነት ፖሊሲ ብሔራዊ ጥቅምን ያስከበረ፣ ለአፍሪካ ቀንድና አጎራባች ሀገራት ትብብር፣ የጋራ ብልጽግና፣ ሰላምና መረጋጋት ቅድሚያ የሚሰጥ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው አስረድተዋል። ኢትዮጵያ ለሕዝቧ ፍላጎትና ተጠቃሚነት ይበጃሉ ብላ የምታስባቸውን እርምጃዎች ሁሉ የውጭ ግንኙነት ፖሊሲዋን መሰረት ያደረጉ መሆናቸውንም አንስተዋል። አምባሳደር ነቢያት አያይዘውም ኢትዮጵያ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ሰፊ ዝግጅት እያደረገች ነው ብለዋል። የህብረቱ የመሪዎች ጉባኤ አፍሪካውያንና ትውልደ አፍሪካውያን ለተፈጸመባቸው ታሪካዊ ወንጀሎችና ግፎች ካሳ እንዲያገኙ በማድረግ ለተጎጂዎች ፍትህን ማስፈን በሚል መሪ ሀሳብ በህብረቱ ዋና መቀመጫ አዲስ አበባ የካቲት 8ና 9 2017 ዓ.ም ይካሄዳል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ ደግሞ ቀደም ብሎ የካቲት 5ና 6 ቀን 2017 ዓ.ም ይከናወናል። የመሪዎች ጉባኤ በተለያዩ የአህጉሪቱ አጀንዳዎች ላይ በመምከር ውሳኔ ያሳልፋል ተብሎም ይጠበቃል። የአፍሪካ ህብረት ኮሚሽን ሊቀመንበርና ምክትል ሊቀመንበር እንዲሁም የህብረቱ 6 ኮሚሽነሮች ምርጫም ይካሄዳል። በኢፌዴሪ የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በፌዴራል ገቢዎች ሚኒስቴር የመቀሌ ቅርንጫፍ ጽሕፈት ቤት በመገኘት የመስክ ምልከታ አድርጓል። በመስክ ምልከታውም ክልሉ የታክስ አሰባሰብ ስርዓት ይበልጥ ቀልጣፋና ተደራሽ ማድረግ እንዳለበት ኮሚቴው አሳስቧል። የቋሚ ኮሚቴው ምክትል ሰብሳቢና የመስክ ምልከታ ቡድን መሪ የተከበሩ ዶክተር አብርሃም አለማየሁ እንዳሉት ተቋሙ በችግር ውስጥ ሆኖ ጥሩ አፈጻጸም በማስመዝገቡ ተቋሙን የሚያስመሰግን መሆኑን ጠቅሰዋል። ከቴክኖሎጂ አጠቃቀም ጋር በተያያዘ ገቢዎችና ጉምሩክ በኢትዮጵያ ውስጥ ቀድሞ ቴክኖሎጂን ተጠቅመው ወደ ተግባር በመግባት በኩል ምሳሌ የሆኑ ተቋማት መሆናቸውን አስታውሰው ከዚህ አኳያ ከግዢ ስርዓት ጋር የተነሱ የቴክኖሎጂ አጠቃቀም ክፍተቶችን ማስተካከል እንደሚገባም አሳስበዋል። ከታክስ ከፋዮች የአገልግሎት አሰጣጥ ጋር ውጤታማነትን ለማሳደግ የተሰሩ ስራዎች ትምህርትና ስልጠና መሰጠታቸውን፣ በታክስ መረጃ አያያዝና መረጃ ማጥራት በአጠቃላይ በዋና ዋና ጉዳዮች ላይ የተሻለ አፈጻጸምና ውጤቶች መመዝገባቸውንም ነው የተከበሩ ዶክተር አብርሃም በጥንካሬ ያነሱት። በፌዴራል ገቢዎች ሚኒስቴር የመቀሌ ቅርንጫፍ ስራ አስኪያጅ አቶ ተክላይ አብርሃ የ2017 በጀት ዓመትን የ6 ወራት እቅድ አፈጻጸም ሪፖርት ለቋሚ ኮሚቴው አቅርቧል። ስራ አስኪያጁ አያይዘው መስሪያ ቤታቸው በ2017 በጀት ዓመት በ6 ወራት ውስጥ 2.3 ቢሊዮን ብር ለመሰብሰብ አቅዶ 3.2 ቢሊዮን ብር መሰብሰቡን ገልጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ1.7 ቢሊዮን ብር እድገት እንዳለው ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በ971 ወረዳዎች ለሀገራዊ ምክክሩ ግብዓት የሚሆኑ አጀንዳዎችን ማሰባሰቡን ገለጸ። ኮሚሽኑ በኢትዮጵያ መሰረታዊ በሆኑ ጉዳዮች ላይ የሚስተዋሉ ልዩነቶችና አለመግባባቶች ወሳኝ ምክንያቶችን በህዝባዊ ውይይት በመሰብሰብ በተለያዩ አጀንዳዎች ላይ ሀገራዊ ምክክር በማካሄድ ለሀገራዊ መግባባት ምቹ ሁኔታ እንዲፈጠር እየሰራ እንደሚገኝም ገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ ልዩነት በተፈጠረባቸው ጉዳዮች ላይ የጋራ መግባባት የሚፈጠርበትን ምቹ ሁኔታ ለመፍጠር ኮሚሽኑ እየሰራ መሆኑን ገልጸዋል። ኮሚሽኑ በክልሎችና በከተማ አስተዳደሮች በምክክሩ የሚሳተፉ የህዝብ ውክልና ያላቸውን ተሳታፊዎች የመምረጥና የተለያዩ ርዕሰ ጉዳዮችን ሀገራዊ መግባባት ሊፈጠርባቸው ይገባል የሚሏቸውን አጀንዳዎች የመሰብሰብ ስራ በአብዛኛው አካባቢዎች በስፋት ተሰርቷል ብለዋል። በዚህም ለሀገራዊ ምክክሩ ግብዓት የሚሆኑ አጀንዳዎችና የህዝብ ተወካዮችን የመለየት ስራ በ10 ክልሎችና በሁለቱ ከተማ አስተዳደሮች መካሄዱን አንስተዋል። በተካሄደው የአጀንዳ ማሰባሰብ ሂደትም ከ18,000 በላይ የማህበረሰብ ተወካዮች ኮሚሽኑ በተለያዩ ቦታዎች ባካሄደው የአጀንዳ ማሰባሰብ ሂደት ላይ ንቁ ተሳታፊ እንዲሆኑ መደረጉን ጠቅሰው በሀገሪቱ 971 ወረዳዎችም ለምክክሩ ግብዓት የሚሆኑ አጀንዳዎች ተሰብስበዋል ብለዋል። በሂደቱም ህዝቡ ለሀገሪቱ ሁለንተናዊ ሰላምና እድገት ማነቆ ናቸው ያላቸውን ሀሳቦችና በሀገር ደረጃ መግባባት ሊፈጠሩባቸው ይገባል የሚላቸውን በርካታ አጀንዳዎች ለኮሚሽኑ ማቅረቡን ተናግረዋል። በቀጣይም አጀንዳ ማሰባሰብ ባልተከናወነባቸው ክልሎች የማሰባሰብ ሂደቱን ለማከናወን ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አስረድተዋል። እስካሁን ሀገራዊ ምክክር ለማካሄድ በሚደረጉ እንቅስቃሴዎች ተሳታፊ ያልሆኑ የፖለቲካ ፓርቲዎች እንዲሁም ሌሎች ባለድርሻ አካላት በጉዳዩ ላይ በመሳተፍ የበኩላቸውን አበርክቶ እንዲያደርጉ ኮሚሽኑ ጠይቋል ሲል የዘገበው ኢዜአ ነው። ኢትዮጵያ፣ ታንዛኒያና ኬንያ የሶስትዮሽ ኤሌክትሪክ ኃይል ሽያጭ ስምምነት ተፈራረሙ። በመጪው ሚያዝያ ወር ወደ ትግበራ የሚገባው ይህ ስምምነት ለቀጠናዊ የንግድና ኢኮኖሚ ትስስር ያለው ፋይዳ የጎላ ነው ተብሎለታል። የኢትዮጵያ ኤሌክትሪክ ኃይል፣ የታንዛኒያ የኤሌክትሪክ አቅራቢ ኩባንያና የኬንያ የኤሌክትሪክ ማስተላለፊያ ኩባንያ የሶስትዮሽ የኃይል ሽያጭ ድርድር ሲያደርጉ ቆይተዋል። ተቋማቱ ሲያደርጉት የነበረው የሶስትዮሽ ድርድርና ግምገማን አጠናቀው ስምምነቱን መፈራረማቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያሳያል። በዚሁ መሰረትም ኢትዮጵያ ከታንዛኒያ ጋር የኃይል ሽያጭ እንዲሁም ኬንያ ከታንዛኒያ ጋር የኃይል ማስተላለፊያ መስመር የኪራይ ውል ስምምነት ተፈራርመዋል። የኃይል ሽያጭ ስምምነቱ በሀገራቱ ከፍተኛ የስራ ኃላፊዎች ጸድቆ ከሚያዝያ 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ተገልጿል። በስምምነቱ መሰረትም ኢትዮጵያ ለታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል ሽያጭ ታከናውናለች። ኢትዮጵያ ኤሌክትሪክ ኃይል የሕግ መምሪያ ዳይሬክተር አቶ መርክነህ ይገዙ ሀገራቱ የሶስትዮሽ ድርድሩን ለማሳካት ላደረጉት ጥረት ምስጋናቸውን አቅርበዋል። የሶስትዮሽ ስምምነቱ ከኃይል ሽያጭ ባለፈ ለቀጠናዊ የንግድና ኢኮኖሚ ትስስር ፋይዳው የጎላ ነው ብለዋል። ከዚህ ቀደም በኢትዮጵያና በኬንያ መካከል የኃይል ሽያጭ ውል ስምምነት ተፈርሞ ተግባራዊ እየተደረገ እንደሚገኝ ያወሱት ዳይሬክተሩ ከኃይል ሽያጭም ከፍተኛ የውጭ ምንዛሬ መገኘቱን ጠቁመዋል። ስምምነቱ ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ለማከናወን የሚያስችላትን መብት የሚሰጣት መሆኑንም ነው ዳይሬክተሩ የጠቆሙት። ኢትዮጵያና ብራዚል በአሳ ሀብት ልማት ትብብር ለመፍጠር ውይይት አደረጉ። በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ ከብራዚል የአሳ ሀብት ሚኒስቴር አንድሬ ዳ ፓውላ ጋር ተወያይተዋል። ውይይቱ በሀገራቱ መካከል የአሳ ሀብት ለማልማት የሚያስችል ትብብር መፍጠር ላይ ያተኮረ መሆኑን ተገልጿል። አምባሳደር ልዑል ሰገድ የአሳ ሀብት ልማት በኢትዮጵያ የልማት ፖሊሲ ትኩረት ከተሰጣቸው የእድገት አቅሞች መካከል አንዱ መሆኑን ገልጸዋል። በኢትዮጵያ የግብርናውን ዘርፍ በማዘመንና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ የሚደረገው ጥረት ከፍተኛ እመርታ እያሳየ ነው ብለዋል። አምባሳደሩ ከብራዚል ጋር በአሳ ሀብት ልማት ትብብር መፍጠር ቀጣይነት ላለው እድገት ወሳኝ አበርክቶ እንደሚኖረው ተናግረዋል። የብራዚል የአሳ ሀብት ሚኒስቴር አንድሬ ዳ ፓውላ ብራዚል ሁለቱ ሀገራት በግብርና ዘርፍ ያላቸውን ትብብር በአሳ ሀብት ልማት ዘርፍ እንዲጠናከር የማድረግ ፍላጎት እንዳላት ገልጸዋል። ብራዚል በአሳ ሀብት ልማት ያካበተችውን ልምድን፣ ቴክኖሎጂና እውቀት በሁለትዮሽ ትብብርና በብሪክስ ማዕቀፍ ለኢትዮጵያ ለማካፈል ዝግጁ መሆኗን መናገራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በትግራይ ክልል የሚገኙ የቀድሞ ወታደራዊ አመራሮች መግለጫ ማውጣታቸውን ተከትሎ በክልሉ ዳግም ጦርነት እንዳይቀሰቀስ እንደሰጉ ነዋሪዎች ገለጹ። በትግራይ ክልል የሚገኙ የቀድሞ ወታደራዊ አመራሮች ጥር 15 ቀን 2017 ዓ.ም በዶክተር ደብረጽዮን ገብረ ሚካኤል ለሚመራው ህወሓት ቡድን ድጋፍ እንደሚሰጡ መግለጻቸውን ተከትሎ የመቀሌ ከተማ ነዋሪዎች ክልሉ ዳግም ወደ ጦርነት እንዳይገባ የሚል ስጋት እንዳላቸው ተናግረዋል። ነዋሪዎቹ ጉዳዩን ሲገልጹም ሁለቱ ወገኖች ጉዳዩን ወደ ህዝቡ አቅርበው ይዳኙ ብለዋል። በሌላ በኩል ሶስት የክልሉ ፓርቲዎች በሰጡት መግለጫ የቀድሞ ወታደራዊ አመራሮች በፖለቲካዊ ጉዳዮች ጣልቃ መግባትን እንደሚቃወሙ በመግለጽ ወታደራዊ አዛዦች ከኤርትራ መንግስት ድጋፍ ያላቸው ናቸው በማለትም ወንጅለዋል። በትምህርት ቤቶች አካባቢ አዋኪ ድርጊት ሲፈጽሙ በነበሩ ከ1000 በላይ የንግድ ድርጅቶች እርምጃ እንደተወሰደባቸው ተገለጸ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በጋራ ለመስራት ትስስር ከፈረሙ ባለድርሻ አካላት ጋር የ6 ወር እቅድ አፈጻጸም ግምገማ አካሂዷል። በከተማዋ በተለያዩ ትምህርት ቤቶች አካባቢ አዋኪ ድርጊቶችን ሲፈጽሙ በነበሩ 1984 የንግድ ድርጅቶች ላይ አስተዳደራዊ እርምጃ መውሰዱን የቢሮ ምክትል ኃላፊ አቶ ተስፋዬ ደንደር ተናግረዋል።
በመዲናዋ ሲከበሩ በነበሩ የአደባባይ ክብረ በዓላት ላይ የመዲናዋን ጸጥታ ሊያደፈርሱ ይችላሉ ተብለው የተጠረጠሩ 27466 ተጠርጣሪዎች በ6 ወር ውስጥ መያዛቸውን ኃላፊው ገልጸዋል። የሽብር ተግባር ለሚፈጽሙ አካላት መጠቀሚያ እንዳይውሉ ውሎና አዳራቸውን በጎዳና ላይ ያደረጉ 17563 ዜጎችን ቢሮ ወደ ማቆያ ማስገባቱንም ተናግረዋል። በመድረኩ የተገኙት የቢሮ ኃላፊ ወይዘሮ ሊዲያ ግርማ አዲስ አበባን የደህንነት ስጋት የሌለባት ከተማ ለማድረግ እና ከተማዋን የሚመጥን ዘመናዊ የጸጥታ ተቋም ለመፍጠር በተሰሩ ስራዎች በርካታ ውጤቶች መገኘታቸውን ገልጸዋል። በከተማዋ ነዋሪ ላይ የሚፈጸሙትን ንጥቂያዎችን ለመከላከል ከአዲስ አበባ ፖሊስ ጋር በመሆን እንደሚሰራና በተለይም በመዲናዋ የሚስተዋለውን የኑሮ ውድነት ለማሻሻል ከባለድርሻ አካላት ጋር በመሆን እንደሚሰራ ተናግረዋል። በቀጣይም በዲጂታል አሰራር የቁጥጥር ስራ ለማስጀመር ዝግጅቶች እየተጠናቀቁ መሆኑን የቢሮው ኃላፊ ወይዘሮ ሊዲያ ግርማ ጠቁመዋል። በመድረኩም በመዲናዋ በአፈጻጸማቸው ከፍተኛ ውጤት ላስመዘገቡ ተቋማት የዋንጫና የምስክር ወረቀት ሽልማት ተበርክቷል። የሶማሌ ኢሳ ማህበረሰብ ያልተጻፈ ባህላዊ ሕግ ሄር ኤሴ በዩኔስኮ መመዝገቡን በማስመልከት በድሬዳዋ የድጋፍ ሰልፍ ተካሄደ። በድጋፍ ሰልፉ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሞሐመድ፣ የድሬዳዋ መስተዳደር ከንቲባ ከድር ጁሃር፣ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የሰላም ሚኒስቴር ሰላማዊት ካሳና የተለያዩ የመንግስት ከፍተኛ አመራሮች ተገኝተዋል። በመርሃ ግብሩ የሶማሊያና የጅቡቲ ባህልና ቱሪዝም ሚኒስቴር ከፍተኛ አመራሮችም ተሳትፈዋል። የዲጂታል ኢትዮጵያ ስትራቴጂ ተግባራዊ መደረጉ ህብረተሰቡ በዲጂታል ኢኮኖሚ ስርዓቱ ላይ ያለውን እምነት እንዲጨምር አድርጓል ተባለ። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ እንዳስታወቀው ዲጂታል ኢትዮጵያ 2025 ስትራቴጂ በዋናነት የዲጂታል መሰረተ ልማት በመገንባትና በማስፋፋት የሀገሪቱን የምጣኔ ሀብት እድገት ማፋጠን ዓላማ ያደረገ ነው። ስትራቴጂው ከ2010 ዓ.ም ጀምሮ ለ5 ዓመታት የሚቆይ ሲሆን ዘንድሮ የመጀመሪያው ዙር ይጠናቀቃል። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ አቶ ሰለሞን አማረ ለኢዜአ እንደገለጹት የዲጂታል ኢትዮጵያ ስትራቴጂ ህብረተሰቡ በዲጂታል ኢኮኖሚና ግብይት ላይ የነበረውን ንቃተ ህሊና እንዲያድግ አድርጓል። በተለይም የተለያዩ ኢኮኖሚያዊ እንቅስቃሴዎች፣ የነዳጅ ግብይት፣ የመብራት፣ የቤት ኪራይ፣ የውሃና ሌሎች ክፍያዎችን ከመፈጸም አንጻር ስትራቴጂው የማህበረሰቡን መጉላላት ማስቀረቱን ጠቅሰዋል። የአየር ትኬትን ጨምሮ ትልልቅ የትራንስፖርት አገልግሎቶች በዲጂታል ቴክኖሎጂ መሰጠቱ ህብረተሰቡ በቴክኖሎጂ ላይ እምነት እንዲያሳድር አድርጓል ነው ያሉት። በመዲናዋ በአሁኑ ወቅት ከ400 በላይ አገልግሎት ሰጪ ተቋማት በዲጂታል ኢኮኖሚ ስርዓት ውስጥ ገብተው ጥቅም ላይ መዋላቸውን ነው አቶ ሰለሞን ያነሱት። ከዚህም ውስጥ የአሽከርካሪ ተሽከርካሪ፣ የመንጃ ፈቃድ፣ የመሬትና የሲቪል ማህበረሰብ ምዝገባና የማህበረሰብ አገልግሎቶች ተጠቃሽ መሆናቸውንም አስረድተዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን ተሻገረን። በኮንጎ ዴሞክራቲክ ሪፐብሊክ 400 ሺህ ዜጎች መፈናቀላቸው ተነገረ። በኮንጎ ዴሞክራቲክ ሪፐብሊክ ባለው ሁከት ምክንያት 400 ሺህ ሰዎች ተፈናቅለዋል ሲል የተባበሩት መንግስታት ድርጅት አስታውቋል። በሩዋንዳ እንደሚደገፍ የሚነገረው M23 የተሰኘው ታጣቂ ቡድን ከኮንጎ ሰራዊት ጋር በመዋጋት ላይ ሲሆን የሀገሪቱ የሰሜን ኪቩ ግዛት መዲና በሆነችው ጎማ አካባቢ ያለውን ቁጥጥር በማጥበቅ ላይ መሆኑም ተነግሯል። በምስራቅ የሀገሪቱ ክፍል የሚገኙ ሲቪሎችና የሀገር ውስጥ ተፈናቃዮች ሁኔታ እንደሚያሳስበውም የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ሐማስ በሁለተኛው ዙር አራት የእስራኤል ወታደሮች እንደሚለቀቁ ይፋ አደረገ። ሐማስ ከእስራኤል ጋር በደረሰው የተኩስ አቁም ስምምነት መሰረት በሁለተኛ ዙር በፍልስጤማውያን እስረኞች የሚለወጡ አራት የታገቱ ሴት የእስራኤል ወታደሮችን እንደሚለቅ አስታውቋል። በደቡብ እስራኤል ጥቃት በከፈተበት ወቅት ጋዛ አቅራቢያ የእስራኤል ጦር የቅኝት አባላት የነበሩት ካሪና አሪቭ፣ ዳንኤላ ጊልባኦ፣ ናአሚ ለቪ እና ሊሪ አልባግ ዛሬ እንደሚለቀቁ ቡድኑ ገልጿል። ይህ ልውውጥ የተኩስ አቁም ስምምነት ተግባራዊ በሆነበት የመጀመሪያው ቀን ባለፈው እሁድ ሶስት የእስራኤል ሴት ታጋቾች በ90 ፍልስጤማውያን እስረኞችን መለወጣቸውን ተከትሎ የሚካሄድ ነው። 6 ሳምንት በሚወስደው የጋዛ ተኩስ አቁም ስምምነት የመጀመሪያ ምዕራፍ በተለቀቁ በእያንዳንዳቸው ሴት ወታደሮች 50 ፍልስጤማውያን ለመፍታት መስማማቷን ባለስልጣናት ተናግረዋል። ይህ ማለት በአራት ወታደሮች ምትክ 200 ፍልስጤማውያን ይለቀቃሉ ማለት ነው። የሐማስ የእስረኞች ሚዲያ ቢሮ እንደገለጸው ዛሬ የሚለቀቁ የ200 እስረኞችን ስም ዝርዝር እየጠበቀ መሆኑን በትናንትናው ዕለት አስታውቋል። ዝርዝሩ ከ120 የዕድሜ ክልል ጽኑ እስራትና 80 የረጅም ጊዜ እስራት የተፈረደባቸውን ያካትታል ብሏል ሐማስ። በግብጽና በኳታር የተመራውና ሞቅ ቀዝቀዝ እያለ ለወራት በተካሄደው ድርድር የተደረሰው ተኩስ አቁም ስምምነት በህዳር 2023 ለአንድ ሳምንት ከቆየው ተኩስ ጋብ ከማድረግ ስምምነት ወዲህ ውጊያውን ለመጀመሪያ ጊዜ አስቁሞታል። በመጀመሪያው ዙር ሐማስ 33 ታጋቾችን በእስራኤል እስር ቤቶች ታስረው የሚገኙ በመቶዎች የሚቆጠሩ ፍልስጤማውያን ለመለወጥ ተስማምቷል። በሁለተኛው ዙር ሁለቱ ወገኖች የቀሩ ታጋቾችን በሚለቁበትና የእስራኤል ጦር ለ15 ወራት በዘለቀው ጦርነት በአብዛኛው ከፈራረሰችው ከጋዛ በሚወጣበት ሁኔታ ይደራደራሉ። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በመክፈት 1200 ሰዎችን መግደሉንና 250 ሰዎችን አግቶ መውሰዱን ተከትሎ እስራኤል በከፈተችው ዘመቻ ከ47,000 በላይ ፍልስጤማውያን ተገድለዋል። ዶናልድ ትራምፕ የሰደድ እሳት እያስጨነቃት የምትገኘውን ካሊፎርኒያን ጎበኙ። ዶናልድ ትራምፕ አደገኛው የሰደድ እሳት ያወደማትን ግዛት ለመጎብኘት የተገደዱት የደረሰውን ጥፋት ለመቃኘትና በባለሙያዎች ለማስጠናት ነው ተብሏል። ትራምፕ ወደ ቢሮ በገቡ በስድስተኛ ቀናቸው ያደረጉት የካሊፎርኒያ ጉብኝትም ሆኖ መመዝገቡ ተሰምቷል። ትራምፕ በ hurricane የተጠናውን ኖርዝ ካሮላይናን ከጎበኙ በኋላ በቀጥታ የሰደድ እሳት ወደ አጠቃት ካሊፎርኒያ ማምራታቸው ነው የተሰማው። ትራምፕ ከአካባቢው ገዢ ጋር ሰላምታ ከተለዋወጡ በኋላ ከጋዜጠኞች ጋር ተነጋግረዋል። የካሊፎርኒያው ገዢ ከእኔ ጋር ለመገናኘት ወስነው እኔን ማግኘታቸው የሚደንቅ ነው ብለዋል። የግዛቱ አስተዳዳሪ ኒውሳም ትራምፕን ያመሰገኑ ሲሆን ሁሉም ነገር ይስተካከላል ብለዋል። ይህ የትራምፕ ጉብኝት አዲስ የሰደድ እሳቶችን በሎስ አንጀለስ አቅራቢያ እየተቀሰቀሰ ነው በሚባልበት ሰዓት መሆኑም ተነግሯል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፍ የቆየው የሰዓቱ ዜናዎቻችን በዚያ በቁ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ ኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።